ተመልካቾቻችን ትምህርቱን ተከታትለን ተመልሰናል። ለመምህራችን ቃለ ሕይወት ያሰማልን። እኛንም በትምህርቱ 30፣ 60 እና 100 ፍሬ አፍርተን የሕይወቱን ቃል እንድንሰማ እግዚአብሔር ያድለን። ወስኖ ሰለ ያዕቆብ ዘይቤ ዘይቤ ወስኖ ሰለ ያዕቆብ ዘይቤ ዘይቤ ይእቲ ሥጋ ይእቲ ሥጋ እማርያም እንተ ነሳመድ ይእቲ ሥጋ ይእቲ ሥጋ እማርያም እንተ ነሳመድ። አሁን ደግሞ የምንመለሰው በባለፈው ሳምንት ወደ ተከበረው የቃና ዘገሊላ በዓል ነው። ቃና ዘገሊላ እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ደቀ መዛሙርቱንና እናቱን ይዞ በእንግድነት በተገኘበት የመጀመሪያውን ድንቅ ተአምር ያደረገበት ዕለት ነው። በቃና ዘገሊላ ዕለቱም የቅዱስ ሚካኤል ዕለት ስለሆነ ይህ ታላቅ በዓል በቅዱስ ሚካኤል አብያተ ክርስቲያናት በተለየና በደመቀ ሁኔታ ይከበራል። እኛም በደብረ ሳህል ጎልባ ቅዱስ ሚካኤል ቤተክርስቲያን ያዘጋጀነው መርሃ ግብር አለ፣ ወደ እናንተ እናደርሳለን። ይህን ተከታትለን አብረን እንመለስ።
ተአምረ ወመንክረ ገብረ መድኃኒት።
የቃና ዘገሊላ በዓልን ለማክበር ከአዲስ አበባ 85 ኪሎ ሜትር ርቀት ላይ ወደሚገኘው ጎልባ ቅዱስ ሚካኤል ቤተክርስቲያን አቅንተናል። ቤተክርስቲያኑ ታሪካዊና ከ1500 ዓመት በላይ ያስቆጠረ ሲሆን በሰሜን ሸዋ ዞን በጫጫና ሸኖ ወረዳዎች በጎልባና ቃፈሮ ቀበሌዎች ውስጥ ይገኛል። ደብሩ ሰፋ ያለ ታሪክና ጥንታዊ በመሆኑም ከበዓል አከባበሩ ባሻገር ታሪኩንም ልናስቃኛችሁ ወደናል። ከክርስቶስ ልደት በኋላ በሁለተኛው መቶ ክፍለ ዘመን መጨረሻ ገደማም አብርሃና አጽብሃ በአክሱም ነግሰው ለ26 ዓመታት አብረው ሲያስተዳድሩ የነበሩ ወንድማማቾች ናቸው። ከዚህ አብሮ የማስተዳደር ጊዜ በኋላም አጽብሃ ብቻቸውን ስልጣናቸውን ወደ መሀል ሀገር እያስፋፉ መጡ። ቤተ መንግስታቸውንም የረር ላይ መሰረቱ። በአካባቢው የሚገኘውን ማህበረሰብ ባህልና እምነት መርምረው ከደረሱበት በኋላም አክሱም በሚገኙት የሃይማኖት አባት አቡነ ሰላማ ከሳቴ ብርሃን አማካኝነት ጽላቶችን ከአክሱም እንዲያመጡ አስደረጉም። ጽላቶቹ ወደ ውስጥ በሚገኘው በደብረ ጽላልሽ ኢትሳ ገዳም እንደተቀመጡ ይነገራል። ከእነዚህም ጽላቶች መካከል የጎልባ ቅዱስ ሚካኤል ጽላት አንዱ ነበረ። በአካባቢው የነበሩ ግጭቶችና ወረራዎች በወቅቱ የሃይማኖት መሰረት ከነበሩትና ትልልቅ አድባራትና ገዳማት ላይ ያነጣጠረ ስለነበረ ጽላቶቹን ከቦታ ቦታ ማንቀሳቀስ አስፈለገም። አባቶች በየዋሻው ታቦታቱን ይሸሽጉ ነበረና ለብዙ ዓመታት በተደበቁበት ኖረዋል። ጎልባ የሚገኘው ቅዱስ ሚካኤል ታቦት በጊዜው የጻድቁ አቡነ ተክለ ሃይማኖት ቅድመ አያት ለሚሆኑ መንፈሳዊ አባት በራእይ ተገልጾላቸው ከተሰወረበት አውጥተው እስከ መቶሎኒ ወረራ ዋዜማ ድረስ ከልጅ ወደ ልጅ እየተሸጋገረም ከጸጋ ዘአብ እጅ እንደገባ አበው ሊቃውንት ይናገራሉ። በ1220 ዓመተ ምህረት ማለትም በቅዱስ ነአኩቶ ለአብ ዘመነ መንግስት የቅዱስ ሚካኤል ጽላት በሀገረ ዝም፣ ሚጣቅ፣ ደግራሪያና ቅንብቢት አካባቢዎች እንደ ጊዜው አመችና አስከፊነት ከቦታ ቦታ ሲዘዋወር ቆይቷል። በኋላም በግራሪያ ቅንብቢት ጎላ ከሚባለው አሁን ጎልባ ብለን ከምንጠራው አካባቢ ቤተ ክርስቲያን ተሰርቶለት እስከ ግራኝ አህመድ ወረራ ድረስ በዚሁ ቦታ እንደነበረም ከወረራ በኋላም ከቦታ ቦታ እንደተዘዋወረ ይነገራል። ታቦቱ ወደ ቀደመ ቦታው የተመለሰውም በ1830 ዓመተ ምህረት በንጉሥ ሳህለ ሥላሴ ዘመነ መንግስት ሲሆን በ12 መልከኛ መሬት እንዲቀመጥ ተደርጓል። የጎልባ ቅዱስ ሚካኤል ጽላት የጸጋ ዘአብ ጽላት እየተባለ ይጠራል። የሆነበት ምክንያትም ታቦቱን ከወረራ ለማዳን በባህር ውስጥ ለ3 ቀናትና ሌሊት በመልአኩ ተራዳይነት ስላቆዩት ዘሩን የባረከለት በመሆኑ ይኸውም ብቃት ያለው ልጅ መውለዳቸው አቡነ ተክለ ሃይማኖትን ስማቸው በጽላቱ ላይ እስካሁን ተጽፎ መገኘቱና በዚህ ቤተ ክርስቲያን ውስጥ ሲቀድሱ የኖሩ መሆናቸው ጽላቱ በሳቸው ስም እንዲጠራ አስችሏል።
አመይድላ የሚባል ሊቀ ካህናት ከትግራይ 300 ጽላትና 300 ካህናት ይዞ ወደ እቲሳ ደብረ ጽላልሽ ገባ ይላል ታሪኩ። ይህም ታሪክ የት ነው የሚገኘው? እቲሳ ገዳም መቅድመ ማርያሙ ላይ ተጽፎ ነው ያገኘነው። እንደዚሁ ዝም ብለን አይደለም የምናወራውና ወደዚህ ገባ ይላል። እንዴት ገባ? ከዚያ ውስጥ ከዚህ ከ300 ጽላት ውስጥ 24ቱ የቅዱስ ሚካኤል ጽላት ነው ይላል። ከዚህ ውስጥ ከእስክንድርያ የመጡ ናቸው ይላል። እነዚህ 24ቱ የቅዱስ ሚካኤል ጽላቶች እና እነኚህ ምንድነው? አንደኛው ይሄ ጎልባ ቅዱስ ሚካኤል ነው። አንደኛው የካ ደብረ ሳህል ቅዱስ ሚካኤል ነው። ሌሎችም እንደዚሁ በየቦታው ተተክለዋልና እንደዚህ እያሉ ያው በዚህ በቲሳ ያው እነዚህ አብርሃና አጽብሃ ዘበነ መንግስት ነው ይሄ። በዚያን ጊዜ ያው እዚህ እነሱ በኤረር ቤተ መንግስት መስርተው ያው በነበሩ ሰዎች ያው የጥምቀቱም ጉዳይ ብዙ አልነበረምና እያጠመቁ ህዝቡን ወደ ክርስትና እየለወጡ እየመጡ የተክለ ሃይማኖት አያት እብነ ጽዮን የሚባሉ እነሱም ደርሰው ያን እያደረጉ እያደረጉ መጥተው ወደ ጸጋ ዘአብ ተዘዋውሯል። አዎ እና ታሪኩ እንግዲህ ይሄ ነው እና የምናውቀው ይሄ ታቦት 1500 ዘመኑ ነው። እዚህ ቦታ ላይ 1500 ዘመን ሲሆነው በጠላት በግራኝ መሐመድ ጊዜ ከዚህ የነበሩ አባቶች ካህናት አውጥተው እምቦገደል የሚባል በዚህ ወደ ምስራቅ በኩል ወደዚያ ወስደውት በዚያ ተጠልሎ ይኖር ነበረ። ከዚያ ደግሞ አውጥተውት እንደገና በየቦታው እያዛወሩ እያዛወሩ ሽምብራ ምድር የሚባል እዚያ ሁሉ ተተክሎ ይኖር ነበረ። ከዚያም አንጥተው በየቦታው እያዟዟሩ እያዟዟሩ ሲያደርጉ በአጼ ሳህለ ድንግል ዘመነ መንግስት መልሰው እዚህ ቦታ ላይ አስቀምጠውታል።
ይህ ጎልባ ደብረ ሳህል ቅዱስ ሚካኤል ቀደም ሲል በግራኝ መሐመድ ወረራ ጊዜ ከደብረ ጽላልሽ ከሚባለው እትሳ ሰሌን አንባ የተቀመጠበትና ጸጋ አዛብ የአቡነ ተክለ ሃይማኖት አባት ሲቀድሱበት ሲሰልሱበት እንደቆዩና ከዛ ከሰሌን አንባው ሲረጋጋ ወደዚህ ወደ ጎልባ የሚባለው አካባቢ መጥቶ የተተከለበት ሁኔታ ነው የነበረው።
ይህ ታላቅ ደብር ከአሁን በፊት አገልግሎት ተቋርጦበት እንደማያውቅ በአገልግሎት የሚተጉ በርካታ ሊቃውንት የነበሩት እንደነበረ ይነገራል።
አገልግሎቱ ብዙም ካህን የለም እዚህ፣ ዲያቆናቶችም እንዲሆናቸው እንጂ ያሉት ቀሳውስቶች የሉም። ቀሳውስቶች አናሳዎች ናቸው። ያውም እነሱም በቃ አንዳንድ ነገር በችግሩም በምኑም ነው። ደብሩም ደግሞ ዛሬ አሁን ሁለት ሆኗል። አርሴማ የምትባልም እዚሁ ተተክላለች። ተከፋፍለን እዚህ አንድ ወር አንድ ወር እናርፍና ደግሞ እዛ ነው።
ከዚህ ደግሞ እኔ ታች አንድ የኔ ደብር የራሴ ደብር አለ እዛ የኖርኩበት በዓለ ወልድ ይባላል፣ በዓለ ጊዜ ነው። እዛም እየወረዱ አንዷን ወር አገለግላለሁ ስለታጎለ። እዚህ ደግሞ ጥቂት ቢሆንም አሉ እዛ እንዳይታጎለ እያልኩ እዛ እየወረዱ አንዷን ወር እዛ አገለግላለሁ። መንፈቅ እዚህ ነው የማገለግለው፣ መንፈቅ እዛ አገለግላለሁ። ይኸውም ለምንድን ነው? ካህን በመጥፋቱ ነው።
ድሮ በዚህ ይሄ ቦታ ታላቅ ነበረ። መዓል ሳታት የሚባል አለ። በሁዳዴ መዓል ሳታት ይቆም ነበር። ሁዳዴ በሙሉ ይቀደስ ነበር። ሳታት ዘወትር ከዘወረደ በኋላ ከቅድስት ጀምሮ ከ15 በኋላ ሳታት ይቆማል። መዓል ሳታት ይቆማል። ቅዳሴም ዘወትር ይቀደስ ነበር። አሁን ደርግ መሬት ላራሹ ያ በመሬት ነበረና ይሄ በቦታ በመሬት ይተዳደር የነበረ ስለነበረ መሬቱን ያው ደርግ መሬት ላራሹ ብሎ በሚሰጥበት ሰዓት ከዚያ ጊዜ ጀምሮ ያው ሰበካ ጉባኤ ተቋቁሞ በአባታችን በብፁዕ አቡነ በቅዱስ ፓትርያርክ አቡነ ተክለ ሃይማኖት ነው ይሄ እንግዲህ ሰበካ ጉባኤ ተቋቁሞ የዚህ የቤተ ክርስቲያን ኃላፊ ሆኖ እንዲያስተዳድረውና ምእመናኑ በዚህ ስር ሆኖ መዋጮ እየከፈለ የራሱን እንትን እንዲያስተዳድር የተደረገው ከዚያ ጊዜ ጀምሮ ነው።
ቤተ ክርስቲያኑ ወደ ነበረበት ታሪክ እንዲመለስ እየተጉ የሚገኙት የደብሩ የበላይ ጠባቂ መልአከ ሳህል ወንዶሰን ገብረ ማርያም በየወሩና በየዓመቱ ሊቃውንትን ከአዲስ አበባና ሌሎች ቦታዎች በማሰባሰብ በዓላት በድምቀት እንዲከበሩ ያደርጋሉ።
እኔ እዚህ ቦታ ላይ ወደ 150 ካህን ነበረ በፊት። እነዚህ 150 ካህን ዛሬ አልቀው በስደትም በረሃብም አልቀው አሁን ባዶውን ያለው አራት ቄሶች ናቸው ያሉት። እና በዚህ ምክንያት አብረን የነበርናቸው ሰዎች አገልግሎቱ በጣም የወር በዓላት የዓመት ክብረ ቅዱሳን ይመስል ስለነበረ ያ ስሜት ይዞኝ ነው የጀመርኩት። ይሄንን ከጀመርኩት እንግዲህ ወደ 30 ዓመት ሆነኝ። ግን እንደዚህ አላበዛሁትም። ይሄን እያደረግኩ ያው መንፈሱ እግዚአብሔር ይሄንን እንዲያሳስበኝ አደረገኝ። ምንድነው ታላቅ ቤተክርስቲያን ታላቅ ሀገር ስለሆነ ይሄ ቀድሞ አባቶቻችን አያቶቻችን ቅድመ አያቶቻችን ብዙ መምህራኖች በዚህ ቦታ ያለፉ ስለሆነ ዛሬ ያ ተራቁቶ ሳየው ያ ቆጭቶኝ ተምሮ እንኳን የሚወጣ ስላላገኘሁ እነኒህን ካህናቶች ከአዲስ አበባ እያመጣሁ አስገለግላለሁ።
ከከተማ ወጣ ያሉ ቤተ ክርስቲያኖቻችን መታየት አለባቸው ያሉት ከአዲስ አበባ በመልአከ ሳህል ወንዶሰን ጋባዥነት ጎልባ ቅዱስ ሚካኤል ቤተ ክርስቲያን ሲያገለግሉ ያገኘናቸው ሊቃውንተ ቤተ ክርስቲያን በአባታችን ትጋትና ፍቅር እኛም የበረከቱ ተካፋይ ሆነናል ብለዋል።
በመላከ ሳህል ወንዶሰን ገብረ ማርያም አማካኝነት ይህን ቦታ ቀደም ሲል እኔ እንደራሴ በግሌ ያውቀዋለሁ። ከኔ በፊትም የነበሩ ቦታውን የሚያውቁ የሚያገለግሉ ነበሩ። ከኔ ኋላም እስካሁን ድረስ ብዙ ካህናት መምህራን አሉ። ያው ብዙ ጊዜ አዲስ አበባ ብዙ ሊቃውንቶች አሉ፣ አገልጋይ የማይጠፋም አለ። ወጣ ስንል ግን ቤተክርስቲያን ጥንታዊ ቤተክርስቲያን ብዙ የጎደላቸው አገልግሎት ያጡ ናቸው። እኛም ይሄን በማየት በወንድማችን አማካኝነት በአባታችን አማካኝነት እየመጣን ስናገለግል እኛም እንደዚሁ ብንቀር አንድ ነገር እንደጎደለብን ስለምናውቅ ዘወትር እየመጣን የተቻለን በዓመት 3 ጊዜ ማለት ህዳር ሚካኤል፣ ጥር ሚካኤል እና ሰኔ ሚካኤል፣ ያልተቻለን ደግሞ በዓመት አንድ ጊዜ ቃና ዘገሊላ እየመጣን ከ15 እና ከ20 ካህናት አገልጋይ እየመጣን እናገለግላለን። ከዛ ውስጥ እንግዲህ እኔ ቢያንስ ቢያንስ ለ37 ዓመት እየመጣው እዚህ አገለግላለሁ።
የምንመጣበት ምክንያት ያው ከእግዚአብሔር ይችን በመሬትም የምንሰራትን ስራ ለፍተን ጥረን ግረን የምናገኛትን እንዲባርክልን፣ ልጆቻችን እንዲባረኩ፣ ደግሞ ኋላም ኑሮ ኑሮ ከሞት የሰው ልጅ መቼም ያው አዳም መሬት ነህና ያው ወደ አፈር ትመለሳለህ ባለው ቃል መሰረት ያው የሰው ልጅ ኑሮ ኑሮ ወደ ሞት ያው መመለሱ አይቀርም። ያው ይችን እንትን አሳልፈን በዚያ ደግሞ የመንግስቱ ወራሽ የክብሩ ተሳታፊ እንዲያደርገን ያው ከሱ በረከት እንድናገኝበት በማለት ያው ያንን በማሰብ ነው።
በዚህ ቤተ ክርስቲያን በቁጥር ጥቂት የማይባሉ ቅዱሳን ኖረውበታል። በርካታ ሊቃውንት አገልግለውበታል። ሊቃውንት እየተተኩበትም የሚያስደስት አገልግሎት ይሰጥ እንደነበረ ሰምተናል። አሁን ላይ ደግሞ በተቃራኒው መምህራንን የሚሻም አስታዋሽ ያጣ ሆኗል። በቅርቡ ወደዚህ ደብር የመጡት አብነት መምህር ስለ ቦታው ሲናገሩ
ትንቢት ይቀድሞ ለነገር ይላል። ጎንደር ብኖርም ይሄ ቦታ ትልቅ ቦታ እንደሆነ ይታወቃል። ብዙዎች መምህራኖች እንደኖሩበት ይታወቃል። ብዙዎች መምህራኖችም እንደተማሩበት ይታወቃል። በዚህ እኔ ጠግቤዋለሁ። ከዚያም ሆኜ ጎልባ ቅዱስ ሚካኤል ሲባል በሰፊው ነው የማውቀው። እኔ በሰፊው ስለማውቀው እኔም ተነሳስቼ መጥቶ ለዚህ ነው አንድ የአብነት መምህር ትልቅ መምህር የኖረበት ቦታ ከሆነ ያንኛው መምህር ይስበዋል። ያንኛው መምህር ይስበዋል። መምህር ያልቆየበት ቦታ ከሆነ እንዲህ ማን ቆይቶበታል ከዚያ ቦታ እያሉ መምህራኖች መምህር ወደ ቆየበት ትልቅ ሰው ወደሚታወቅበት ቦታ ስለሚጓዙ ነው። ይሄ ቦታም ደግሞ ትላልቆች ሰዎች ስለነበሩበት በእነሱም ተስቤ ነው።
የጎልባ ቅዱስ ሚካኤል የበላይ ጠባቂ በሆኑት በመልአከ ሳህል ወንዶሰን ገብረ ማርያም ጥረት አገልግሎት እንዳይስተጓጎል የአብነት ትምህርቱ እንዲጠናከርና መምህራንን በማምጣትና ሊቃውንትን በማፈላለግ ቤተክርስቲያኑ ከፍ ከፍ እንዲል በማድረግ ላይ ይገኛሉ። የእነዚህ አባት ተነሳሽነትና ተሞክሮቻቸው ሌላው ምእመን ላይም ሊኖር ይገባል። በዚህ መልኩ ገልጸዋቸዋል።
እንዲህ አይነት አባቶችን ነው ቤተክርስቲያን አሁን እውነት ለመናገር ቤተክርስቲያን የምትፈልገው ማለት ይቻላል። እና በተለይ በአሁኑ ወቅት እንዲህ አይነት አባቶች ቢገኙና እንዲህ አይነት አብያተ ክርስቲያናት እንዳይዘጉ መቀደሻ የሌላቸው አሉ። በጋቢ የሚቀደስበትን ቦታ አውቃለሁ። ስለዚህ እንዲህ አይነት አባቶች ኖረው እንዲህ የተረሱ አብያተ ክርስቲያናትን በተለይ ታሪካዊ የሆኑ ታሪክ ያላቸውን ተደብቀው የተቀመጡትን እንደዚህ አውጥተው በዚህ አይነት ሁኔታ አገልግሎት እንዲሰጥ ማድረግ ትልቅ ትልቅ የሆነ ድርሻ ስለሆነ የተወጡት አባታችን በእውነት ትልቅ እንትን አለኝ፣ አክብሮት አለኝ ለእኛ አባት። ሁሉም የእሳቸውን ፈለግ ቢከተል ጥሩ ነው።
በእውነት ይህ መታደል ነው። እኔ አሁን በመላከ ሳይል በጣም ያስቀኑኛል። ይሄ እንደዚህ የሚመረጡ ትንሾች ናቸው። ያው ብዙ ሰው አለ ከሳቸው የበለጠ ብዙ በህንፃ ላይ ህንፃ በፎቅ ላይ ፎቅ አደራርቦ ሁሉን እንትን ብሎ የሚኖር ሰው አለ። እሳቸው ግን በትንሽ ነገር አንደኛ ከጎንደር በቃ በመምህር ያመጣሉ ወይ በወሩም ጥሎ ሊሄድባቸው ይችላል። እንደገን በ3 ወሩም ጥሎ ሊሄድ ከዚያ ብዛ ቢል በቃ እንደው በአማካይ እስከ 3 ዓመት ቆየ ቢባል ነው ከዚህ ቦታ መምህር።
አባቶች ለቤተ ክርስቲያን እንዲህ አይነት ስስት አድርገው ቤተ ክርስቲያን እንዳትዘጋ፣ ቤተ ክርስቲያን ወደፊት አገልጋይ እንዳታጣ ከሩቅ ድረስ እነዛን መምህር በራሳቸው ወጪ ሄደው አምጥተው በማነጋገር ለዚች ደብር፣ ለዚህ ትልቅ ደብር፣ ጥንታዊ የሆነ ደብር ነው። ለዚህ ጥንታዊ ደብር እንዲህ አይነት መምህር አምጥተው በመቅጠራቸው ተማሪዎች እንዲማሩና ቤተ ክርስቲያኑ ወደፊት አገልጋይ እንዲኖረው በማድረጋቸው እኔ በበኩሌ ትልቅ ደስታ የተሰማኝ፣ እንደ ማህበርም ደግሞ በበኩላችን ማድረግ ያለብንን ነገር ከሳቸው ጎን ሆነን ማገዝ አለብን ብዬ አስባለሁና ወደፊትም ከሳቸው ጎን ሄደን በሀሳብም በጉልበትም በገንዘብም ማገዝ ያለብንን ነገር እናግዛለን።
በዚህ ደብር ያሉ ታሪኮችን አለፍ አለፍ እያልን እናንሳ እንጂም የቃና ዘገሊላ አከባበር ምን ይመስል እንደነበረም ቃኝተናል።
በዓሉ በጣም ጥሩ በዓል ነው። ያው እንግዲህ ያው በዓሉ የእግዚእነ ኢየሱስ ክርስቶስ ታላቅ በዓል ነው። በሱም ምክንያት የተነሳ እስከ ዛሬ አሁን 3 ቀናችን ነው እንዲሁ ስናገለግል እዚሁ እንደነበርን ነው እና ታላቅ በዓል ነው። በዚህ መልኩ ነው ያገኘሁት።
እውነት ለመናገር እኔ ብዙ ጊዜ እንዲህ ወደ ገጠር ወጥቶ በዓል ማክበር ነው ደስ የሚለኝ። ከተማ ውስጥ ብዙም አይታየኝም፣ ምክንያቱም በርካታ ምዕመናን ከተማ ውስጥ ስላሉ ማለት ነው። እና እኔ በጣም በጣም እጅግ በጣም ነው ደስ ያለኝ።
በጣም ያምራል። ሁሉም ድምቀቱ በጣም የሚያምር ነገር ነው። አባቶች ሊቃውንተ ቤተክርስቲያን ከአዲስ አበባ መጥተው እንደዚሁም ምእመናንም ምእመናትም ሁሎቹም የከተማ ሕዝቦች ከሩቅም ከቅርብ መጥተው ሲያገለግሉ በጣም ያስደስት ነበር።
Akka ta'e namni biyya ofiitti taphachii kabajuu qaba. Kabaja qabna. Ulfinaan tibiriidhaan waliin jiraanna, waliin nyaanna, wajjin taphannaa, wajjin jiraanna, biyyi biyya nagaa haa taatuuf. Kanaaf Wanti biraa homtuu hin jiru.
እሺ፣ የሚናገሩት ምንድን ነው ያለው? ሀገሪቱ የሰላም የፍቅር ሀገር እንድትሆን ከሌሎች ወንድሞቻችን ጋር አብረን ለማክበር ነው።
Kan dhaladhes godina Shawaa Kaabaa aanaa Qimbibiit ganda Laay Kombolchaa fi Manushaa irratti dhaladhe.
ስሜ ሽመልስ ደጀኔ ይባላለው። ግን የተወለድኩት በሸዋ ሰሜን ሸዋ ዞን በቅንቢቢት ላይ ኮምቦልቻ ነው የተወለድኩት ነው የሚለው።
ሰሜን ሸዋ ዞን ወረዳ ላይ ኮምቦልቻ ቀበሌ Akka ayyaana irraatti yeroo ayyaana kana ayyaana cuubbaa kana yeroo kabajnu abbootiin amantaatii fi abbootiin lammiiwwan hunduu isaan cinaa dhaabbataniiti halkan guutuu ni bulu. Akkasumas immoo amantoonni adda addaa akka aanaa keenyatti jiru. Itoophiyaadhaaf gara dhaloonni ishiidhaa akka Waaqayyoo faana hiriiree akka gara guddaatti ceetudha amma tsalootiin kun kan godhamaa jiru jechaadha.
ይህን የጥምቀት በዓል የምናከብረው ከካህናት አባቶች ጋር ሆነን እና እንዲሁም ከሚያምኑ ምዕመናን ጋር ሆነን እና እኛ የምናስበው ይሄ በዓል የአንድነት፣ የፍቅር፣ የመግባባትና የመተሳሰብ በዓል ነው ብለን እኛም ደግሞ በባህላችን እንደ ኦሮሞ ባህል በባህላችን እየጨፈርን እየዘፈን ተደስተን እናሳልፋለን ነው።
Qunnamtiin isaa qunnamtiin inni qabu biyya wajjin jiraachuu, nama wajjin nyaachuu hojii. Wanni inni yaadu kana wanta biraa waan qabu of keessa akkanatti fakkaattu garuu namni hunduu waliin jiraachuu, waliin nyaachuu, waliin dhuguu kana natti fakkaata. Kana
ይሄ ረዥም ጊዜ አብሮ የመብላት፣ አብሮ የመጠጣት፣ አብሮ የመኖር፣ አብሮ የማሳለፍ፣ ማህበራዊ ኑሮ አብሮ የማጠናከር ነው የኔ የሚመስለኝ ከበዓሉ ጋር ያለው ቁርኝት። በዓሉ ራሱ ለማህበራዊ ኑሮ የተመቸ ስለሆነ ለብዙ ጊዜ ይህን አሳልፈናል ነው አብረን በዚህ አይነት ሁኔታ በቁርኝት ማለት ነው።
የአካባቢው ነዋሪዎች ከ8 ያላነሱ የጽዋ ማህበራትን በማቋቋም በአባቶች ቡራኬ ፍቅራቸውንና አንድነታቸውን የሚገልጹባቸው ቅዱሳንን የሚያስቡበት መርሃ ግብሮች አሏቸው።
ይሄ እንግዲህ በእኔ እድሜ የሚገለጽ ሳይሆን ከአባቶች እንደተረዳሁት ቀደም ሲል ይሄ ታቦቱ ከደብረ ጽላልሽ ወይም ከቲሳ ገዳም የመጣና የጸጋ ዘአብ ታቦት የሚባል ነው። ከዛ መጥቶ በቲሳ ገዳም ስር ይተዳደር ነበረ። ታቦቱ እዚህ ከመጣ ጀምሮ በጽዋ ማህበር አባቶች መስርተው እንደዚህ ሲጠጡት ብዙ ጊዜ ይኖረዋል። እኔ ከደረስኩ አሁን 40 ዓመቴ ነው። እንደዚሁ አራት ሰንበቴ ነበረ። አሁን ተጨምሮበት አምስት ሰንበቴ ይጠጣል። ሲወርድ ሲዋረድ የቆየ።
እንግዲህ የታቦት አመሰራረቱ መጀመሪያ ጊዜ በግራኝ መሐመድ ጊዜ ሽሽት ማነው ሽምብራ ሜዳ የሚባል ከእሷ ስር ደግሞ አንድ ስም ያላት እዚያ ቦታ ላይ በዋሻ ተቀምጦ ነበረ። ከዚያ በኋላ አገር ሲረጋጋ ግራኝ መሐመድ ከዚህ ሲጠፋ ታቦቱ ወጥቶ እዚያው አካባቢ ተመስርቶ ነበረ። ከዚያ በኋላ ያ ቦታው ህዝቡ ያለው ወደ ሰፊ ቦታ ወደዚህ ስለሆነ እዛ ቦታ ደግሞ ዳርዳቻ ላይ ስለሆነ ከዚያ ተነስቶ ወደዚህ እንዲመጣ ተደርጓል። በአባቶች አነጋገር ነው ያገኘው፣ በአባቶቻችን ነው፣ በእኛ እድሜ አይደለም። ከዚያ በኋላ እዚህ ከመጣ በኋላ ይህ ታቦት በጣም ለተቸገረ ይረዳል፣ ለለመኑት ይሰጣል። እና ማህበር በዚሁ አቋቋም በስለት በምንም ሲገቡ አንድ ሁለት እያሉ ሲገቡ እስካሁን ወደ ስድስት ማህበር አለው። ስድስቱ ማህበር አሁን ምንድነው የሚያደርገው? መጀመሪያ ጊዜ የሚካኤል ብቻ ነው። ስድስቱ ማህበር ምንድነው የሚያደርገው? አሁን መጀመሪያ ጊዜ ለኔ ብጤዎች ያድላል፣ ይሰጣል። ህዝቡ አውቆት የኔ ብጤውም ይሰበስባል፣ ይመጣል። ከዚያ በኋላ ደግሞ ዛቲ ማህበርተኛው ተቃምሶ ይሄዳል።
ይህ ማህበር ስድስት የሚካኤል ማህበር አለ። ስድስት የሚካኤል ማህበር ሲኖር አራቱም ሰንበት ይጠጣል። በእያንዳንዱ ሰንበቴ ውስጥ ከ13 እና 14 ያልበለጠ የማህበር አባላት አሉ፣ ማህበርተኞች አሉት። የሚካኤል ማህበር ደግሞ ከ20 በላይ ነው፣ በእያንዳንዱ በስድስቱ ማለት ነው። አብዛኛው ህዝብ በዚህ የሚሳተፍና ማህበራዊ ኑሮውንም እርስ በርስ የሚደጋገፍ ነው። ሲታመሙ ወደ ሆስፒታል በገንዘብ ደረጃ እየተረዳዱ፣ በስራ ደረጃ እየተረዳዱ የሚደጋገፉበት ማህበራዊ ኑሮ አብሮ የሚኖሩበት የህይወት ማህበር ነው።
ፈዋሽና ተአምርንም እያደረገ ያለ ጸበል በዚህ ቦታ ይገኛል። በዚሁ ጸበል ድህነትን ያገኙ የአካባቢው ነዋሪዎች ምስክርነታቸውን ሰጥተዋል።
እዚህ ቦታ በስተጀርባዬ የአቡነ ገብረ መንፈስ ቅዱስ ጸበል አለ። ብዙ ምእመናኖች ይጠቀሙበታል። የሚደንቀው ነገር ግን ሙስሊምም ክርስቲያንም ይጠቀምበታል። ጸበሉ ፈዋሽ ነው። እኔ ከፈወሰኝ ብነሳ እዚህ አፍንጫዬ ስር ድዴ ላይ ጥርሴ ውስጥ የሆነ ነገር ወጥቶብኝ ነበረ። ልጅ ሆኜ አንድ 12 የ13 ዓመት ልጅ እሆናለሁ። ድዴን እየቀደዱ መድኃኒት ያደርጉልኝ ነበር። አባቴ ይዞኝ ሄዶ ማለት ነው። አልዳንም። መጨረሻ ግን ይህን ጸበልና እምነት ስከታተል በላንቃዬ በዚህ ፈነዳ። አሁን ይቺ አንደኛዋ ጥርሴ ወልጋዳ ነች። ከዛ የተነሳ ነው የተወላገደችው። ፈነዳ፣ መገለ፣ ዳንኩ። እስካሁን ድረስ ይኸው ምንም ስሜትም የለኝም፣ በጤና እኖራለሁ።
በ1990 ዓመተ ምህረት ጥቅምት 5 ቀን ባለቤቴን ይዤ መጥቼ ጠበሉን ይዤ ሄድኩ። ጠበሉን ይዤ ሄጄ ያቺ ልጅ ግን ያን ጠበል አልተጠቀመችም። ያን ያስቀመጥነውን ጠበል የእህቷን ጠበል አንስታ ትጠጣለች። የመጀመሪያ ቀን እንቁላል ነው የወጣው፣ ሁለት እንቁላል። ከዛ ግን ከተጠራው ቀጠለና ሌሊቱኑ የሆነ ምንነቱ የማይታወቅ ወጣ። በሳምንቱ ህዳር ማነው በወሩ ህዳር 6 ቀን ጋጋኖ ወጣ። ጎኑ 40 ሴንቲሜትር እንደዚህ 40 ሴንቲሜትር እንደዚህ 18 ሴንቲሜትር ለ18 ደቂቃ ቆየ። ከሸኖ ከተማ የእንትኑ ማስታወቂያ እንትን የነበሩ መጥተው ሁሉ ፎቶ አንስተው ያን እስከሚሉ ድረስ ህይወቱ ነበረ። ከዛን በኋላ በዛ ወዲያውኑ ማታውኑ ደግሞ ቁጭ እንዳልን አነስ ያለ 28 ሴንቲሜትር ጎኑ 14 ሴንቲሜትር ቁመቱ የሆነ አሁንም ጋጋኖ ወጣ። ከዛ በመቀጠል ጠበሉ ይሄን ነገር እንደሰራ ስላወቅን እዚህ ማመላለስ ጀመርኩኝ። ሳመላልስ 14 አውሬ ከወጣ በኋላ እቺ ልጅ ተፈውሳ በአሁኑ ሰዓት ቃሊቲ አቦ አካባቢ ነው የምትኖረው። ልጅ ወልዳ ኑሮ መስረታ ትኖራለች። በመቀጠል ከጎኑ ደግሞ የአማኑኤል ጸበል አለ። እሱም እንደዚሁ ከፍተኛ ለውጥ እኔ በእኔ በኩል ያየሁበት ነገር ነው።
የጎልባ ቅዱስ ሚካኤል ቤተ ክርስቲያን በታሪክና በተአምር የተሞላ ነው። ጥምቀተ ባህሩ ወይም የታቦተ ሕጉ ማደሪያ አካባቢም ታሪካዊ አመጣጥ አለው። ታቦቱ በዚህ ቦታ ሲያድር ከ80 ዓመታት በላይ አስቆጥሯል።
12 መልከኛ መሬት አለው ቤተክርስቲያኑ። በዚያ ምክንያት መልከኞች ወደ ልዩ ልዩ ቦታ ይወስዱት ነበረ። በሚወስድ ጊዜ ሽምብራ ሜዳ በሚባል አካባቢ በጣሊያን ወረራ ጊዜ እዛ አንድ የጣሊያን ሰራዊት አዛዥ የሆኑ የሀገር ተወላጅ ባሻ ይርጉ የሚባሉ እዚያ ወሰዱት። እሳቸው ወስደውት ሳይመለስ ዘመቻ ተጠሩ። ቡልጋ ወደሚባል ቦታ ሄደው እዚያ በዘመቻው ሞቱ። ሁለተኛ አንድ ባሻ ደግፎ የሚባሉ መልከኛ ደግሞ ቀረባ የሚባል ቦታ ወሰዱት። ያዞሩት ነበረ በዚያን ጊዜ እና እዚያ ወስደው ሴት ሚስታቸው ነገር አመጣህብኝ፣ ይሄ ታቦት አይወድም ተቦታ ቦታ ሲዘዋወር ብለው ተው ይቅርብን ስልህ አመጣህ አሉ። በዚያ እየተጣሉ እያሉ ልጃቸው ቦሩ ሞተ። በዚያ እየተናደዱ እያሉ ሴትየዋ ልጁ በሞተ በወሩ ድጋሚ እሳቸው ሞቱ ሚስትየዋ። እንደገና ደግሞ ግዛው ገሙ የሚባሉ ባላባት ኮራ ወደሚባል ቀበሌ ወሰዱት። እዚያም ሚስትየዋ ቦሩ ባልየው ወዲያው ተከታትለው ሁለቱም ቦሩ ሞቱ። ከዚያም በኋላ ይሄ ቦታ መዘዋወር የለበትም የታቦት ብሎ የሀገር ሽማግሌ መክሮ ይሄ የኔና ደረጀ ቦጋለ ቅድም መግለጫ የሰጠው የሱ የአያቶቻችን መሬት ነው፣ ከየትም የትም እንዳይዘዋወር ተብሎ እዚህ ቦታ ተተከለ። ይሄ አሁን እንደምታዩት ኮረብታ ነበር። ይሄ አሁን ጎድጓዳ ሆኖ በሰው ኃይል ተቆፍሮ ነው። በሰው ኃይል ተቆፍሮ እንደዚህ ረባዳ ቦታ ተሰርታ እዚህ ቦታ ማደር ጀመረ። ከዚያም በኋላ ሞትም አልገጠመ፣ በሰላም ለብዙ ጊዜ ይኖር ነበረ። አሁን ባለፈው ለአንድ ሁለት ጊዜ ብቻ ሌላ ቦታ ወስደው አሳደሩት። ይቺ ጽድ አሁን እኔ በልጅነቴ ትንሽ ነበረች። ከአባቴ እንደምረዳው ዝም ብዬ ምን ግን የርስታችን ነው ብለው ተላዋ ላይ የሆነ ነገር ቆረጥኩ፣ ቅርንጫፍ ቆረጥኩ ይለኛል። በራእይ ተገልጾ ምን አልኩህ ጥላዬን ለምን ቆረጥክብኝ ብሎ ተናገረኝ ብሎ ይህንን ለህዝብ ተናገረ። አንድ ሰው ይችን ቅርንጫፍ አይነካ። ወይዘሮ ብርሃኔ ይገዙ የምትባል ደግሞ እዚህ ላይ ነች። እሷም እንደው ለጉዝጓዝ ብዬ ቀጠፍ ቀጠፍ አድርጌ ሄድኩ አለች። ሌሊቱን ቅንቅን ቅንቅን ቤቱን ቅንቅን ሞልቶ ታደረ። በዚህ ምክንያት ይሄ ለህዝብ ተነገረ። አንድ ሰው ይችን የሚቀጥፋት የለም። ይሄ የምታዩት አቶ ጋረደው ጌጥ የሚባል ለታቦቱ ጥላ ብሎ ተከለው። አሁን ይሄ በእኛ እድሜ ነው። ይሄው አንድ ሰው የሚነካ የለው፣ ተከብሮ ይኖራል። በዚህ ምክንያት ህዝበ ክርስቲያኑ ደስ እያለችን ቦታ እንደ ገነት እየቆጠራት ይጎበኛታል፣ በየዓመቱ ያከብርባታል።
የዚህን ታሪካዊ ቤተ ክርስቲያን ህንፃ ለማሰራት ዲዛይን ወጥቶለት ደፋ ቀና እያሉ ይገኛሉ የአካባቢው ነዋሪዎች። የቅድስት አርሴማና የቅዱስ ሚካኤል ቤተ ክርስቲያን የሚሰራ ሲሆን አሰሪ ኮሚቴ በማዋቀር እየተንቀሳቀሱ መሆናቸውን አሰሪ ኮሚቴው ካቀረበው ሪፖርት መረዳት ችለናል።
ህዝቡን ስናማክር የለም ይህን ሁልጊዜ ከምናድስ አዲስ ቤተ ክርስቲያን መስራት ይሻለናል በማለት ጥያቄ ስላቀረቡ ይህንን ወደ እነኛ አስተላልፈን ልጆቹ አሁን 200,000 ብር አጠራቅመዋል። ደስ ይበላችሁ።
ብዙ መልካም ነገሮች እንዳልነበሩት ችግሮችን እያስተናገደ ይገኛል ቤተ ክርስቲያኑም። ታሪኩን ወደ ነበረበት ለመመለስ ታዲያም በማህበረ ቅዱሳን ምን እየተሰራ ነው ስንል ጥያቄ አንስተናል።
የማህበሩ ትልቁ ዓላማ የቤተ ክርስቲያኒቷ የሊቃውንት ምንጭ የሆነው አብነት ትምህርት ቤት ላይ ያተኮረ ስራ ነው የሚሰራው። በዚህም ብዙ ስኬት ተገኝቷል፣ ተሳክቷል ማለት ይቻላል። እንደፈለገ ከማህበሩ አቅም ጋር ወደሚፈለገው ቦታ ማድረስ ግን አልተቻለም። እጅግ በጣም በጣም የሚያስለቅሱ የሚያሳዝኑ ልንደርስላቸው የሚገባ በርካታ ገዳማት አብነት ትምህርት ቤት የተዘጋባቸው ቦታዎች አሉ። ስለዚህ እነዛ እንደተጠበቁ ሆነው ግን ማህበሩ የሚችለውን ያህል ለመሄድ ሞክሯል። እዚህም መተን ተወያይተናል። ከመላከ ሳህል ጋር ተነጋግረን ነበርና አብነት ትምህርት ቤት እንዳይታጠፍ እዚህ ያሉትን የአብነት ትምህርት ቤት የምንችለውን ያህል ከጥር መጨረሻ ወር ጀምሮ ድጎማ፣ የተወሰነ ድጎማ ለማድረግ አስበናል። ለአብነት መምህሩም እንደዛው ያቋቋም አንድ መምህር አሁን አሉ እንዳያችኋቸው፣ እርሳቸውም እንደዛ እናደርጋለን ብለን አስበናል። በምንችለው አቅም ወደፊት ይሄ ታሪካዊ የሆነ በዚያ በጥንታዊ ንጽኗን አባቶቻችን ዘመን የነበረ እነ ጸጋ ዘአብ የቀደሱበት ጽላት ብቻም ሳይሆን ከ1500 በላይ እድሜ ያስቆጠረ ይሄን የመሰለ ቤተክርስቲያን አብነት ትምህርት ቤት ሊቃውንት የሚፈልቁበት መሆን ሲገባው ከሌላ ቦታ መጥተው ስለሆነ የሚያገለግሉት መፍለቂያ እንዲሆን ተመልሶ የሊቃውንት መፍለቂያ እንዲሆን እኛ የምንችለውን ያህል እንደ ማህበረ ቅዱሳን ከእነሱ ጎን እንቆማለን ብለን እናስባለን የአቅማችንን።
ወደፊት ተብለው በደብሩ ለመሰራት የታሰቡትን ንድፈ ሀሳቦች ከቤተ ክርስቲያኑ የበላይ ጠባቂ መልአከ ሳህል ወንድወሰንና ከማህበረ ቅዱሳን ተወካዮች እቅዳቸውን መረዳት ችለናል።
ከትምህርት ጋራ ያው የአብነት እንትን ትምህርት ቤት ሰርተን አሁን ያው ከሰበካው ጋር እየተነጋገርን ነው። እዚህ እንዲቀርብና እዚህ ጋር ያው ላይ መሆኑ ቀርቶ እዚህ አካባቢ መጥቶ በዚህ አካባቢ ሰርተን ያው ለቤተ ክርስቲያንም እንዲቀርብ ተማሪውም በዚህም ለጸሎት እንዲቀርብ ይህንን አስበናል።
ታሪኩን ለትውልድ ያቆየው ይህ አንጋፋ ደብር ጥንት አባቶቻችን ስለተጉ ነው። ለትውልድ ለማስረከብ ደግሞ የአሁኑ ትውልድ ኃላፊነት አለበት። እንደዚህ አይነት ሀብቶቻችን ሊጎበኙ ሊደገፉና ከዚህም በላይ ሊተዋወቁ ይገባቸዋል።
በመሰረቱ እንደዚሁ የተዘጉና አገልጋይ ያጡ ወጣ ስንል ቤተክርስቲያኖቻችን አሉ። ቤተክርስቲያን አንድ ነች። ቢሆንም ግን የተዘጉ ቤተክርስቲያኖች አሉ። ምዕመናንም ካህናትም እንዲሁ እየወጣን እየወጡ ብናገለግል፣ ሙያ ያለው በሙያው ቢያገለግል፣ ገንዘብ ያለው ገንዘቡን ቢሰጥ፣ ሰብዎ በኪሎቱ ሁሉም በየአቅሙ በየችሎታው ወጣ እያለ ቤተክርስቲያንን ቢያገለግል፣ ቢሰጥ፣ ቢሰራ፣ ቢያሰራ ቤተክርስቲያናችን ትኖራለች ብለን ብዬ አስባለሁ።
በእውነቱ ለመናገር ይሄ አካባቢ የቅዱሳን መፍለቂያ ነው። ወደዚህም ጎትቶ ያመጣኝ አንዱ ይሄ ነው። ወረድ ብለን አሁን እዚህ አፋፍ ላይ ብንሄድ ቁልቁል ቡልጋን ኢቲሳን ነው የምናየውና ከኢቲሳ ተክለ ሃይማኖት ደግሞ እነ ተክልዬ የወጡበት ምድር ነው። እነ ጸጋ ዘአብ ያሉበት ምድር የወጡበት የበቀሉበት ምድር ነው። እና አባታችን አቡነ ዜና ማርቆስ የተገኙበት ቦታ ነው። አቡነ ዜና ማርቆስ የአቡነ ተክለ ሃይማኖት ያጎት ልጅ ናቸውና እንደነዚህ አይነት በጣም በርካታ ቅዱሳን ሰማዕትነት የከፈሉበትና ዛሬ እቺ ቤተክርስቲያን ቆማ እንድትሄድ ያደረጉ ጽኑዓን አባቶች የፈለቁባት ምድር ስለሆነች በእውነት እኔ ወደፊትም ትኩረት ሰጥቶ እያንዳንዱ ምእመን ወደዚህ ፊቱን ቢያዞርና እነዚህ የአባቶቻችን የቅዱሳን አባቶቻችን ልፋታቸው ሰማዕትነታቸው በከንቱ እንዳይቀር የተደበቁ አብያተ ክርስቲያናት እንደዚህ አውጥቶ ፈልፍሎ ቢያወጣ የተሻለ ይመስለኛል።
አገልጋይ እንዳልነበረው ባዶውን ሲቀር ያሳዝናል። ተተኪ ጠፍቶ አገልጋይ ለምኖ ማስቀደስ የበለጠ ይጎዳል።
ማንም ሰው ይሆን ይህንን እንደዚህ አይነቱን ታቦትና የዚህን ያህል በረከት ያለው ለዚህን ያህል ዘመን የቆየ ታቦት አይደለም ሰው ኢየሩሳሌም ይሄዳል። መጥተው እንኳን ተሳልመውት ቢሆን ቢሄዱ እግዚአብሔር በረከት ያሰጣቸዋል፣ ቅዱስ ሚካኤል በረከት ያሰጣቸዋል ብዬ አምናለሁ። ብዙ አድገንበታል። ብዙ ሊቃውንቶች፣ ብዙ አባቶች አልፈውበታል እና እኔ የሚያስቆጨኝ ነገር ምንድነው? ተተኪ ሳይኖር እነዚህ አባቶች እንደዚሁ ጥለውት በመሄዳቸው ያሉትም ካህናቶች ሞት እየጨረሳቸው ስደት እየጨረሳቸው እንደዚሁ ባዶውን በመቅረቱ ይህ ያሳዝነኛል።